Was a nightmare for my parents. They said, "He's mad, he's crazy." So they put me in a mental institution not only once, but three times.
ደራሲ ሆናለሁ ማለቱ ያስደነገጣቸው ጥብቅ ሃይማኖተኛ ወላጆቹ ይሄስ የጤና አይደለም በሚል ከአንድም ሁለት ሶስቴ ወደ አእምሮ ህሙማን ሆስፒታል አስገብተውታል። ለታዋቂ ብራዚላውያን ድምፃውያን የሚጽፋቸው የዘፈን ግጥሞቹ መንፈስ ያልጣመው የወቅቱ ወታደራዊ መንግሥት ለሦስት ጊዜያት ወደ ዘብጥያ ወርውሮት እስርና ማሰቃያውን ቀምሷል። የኋላ ኋላ ግን በ38 ዓመቱ ከሕልሜና ከሕይወቴ ግብ ሸሽቼ እስከ መቼ ብሎ ለመጻፍ ብዕሩን ቢያነሳ በመላው ዓለም የሚገኙ በርካታ ሚሊዮን አንባቢያን የጻፈውን አንብበው የማይጠግቡለት የዘመናችን ተወዳጁና ቁጥር አንድ ተነባቢ ደራሲ ወጣው። ብራዚላዊ ደራሲ ፓውሎ ኩኤሎ። ትውልዱ በብራዚሏ ሪዮ ዲ ጄኔሮ ነው። እንደ ጎርጎሮሳውያን አቆጣጠር ነሐሴ 18 1948። ወለም ዘለም የማይወዱት ጥብቅ የካቶሊክ እምነት ተከታይ ወላጆቹ ሕፃኑ ፓውሎን ውልፍት ማለት የሌለበት የጄስዊት የካቶሊክ ትምህርት ቤት ውስጥ ዶሉት። ፓውሎ ምንም እንኳ ኋላ ላይ ጉርምስናው ሲመጣ የወላጆቹን ሐሳብ አሻፈረኝ ባይ ቢወጣውም በዲሲፕሊን ጸጥ ለጥ ብሎ ማደጉን ግን አይጠላውም። የቤተሰቤ ዲሲፕሊን ጠቅሞኛል የሚለው ፓውሎ በዲሲፕሊን ማደጌ ነገሮችን ቶሎ እንድማር ረድቶኛል። ልቅ ሆኜ ባድግ ኖሮ ፈጽሞ ማልማራቸውን ነገሮችም ተምሬበታለሁ። ከዚህም በተጨማሪ እንደ ታማኝነት፣ የዓላማ ጽናት አይነት ነገሮችን አውቄበታለሁ ይላል። ፓውሎ 17 ዓመት ሲሞላው ግን ነገር ተበላሸ። ደራሲ ሆናለሁ ማለት አመጣ። ጉዳዩን መጀመሪያ የሰማችው እናቱ ለመሆኑ ይህ ማለት ምን ማለት እንደሆነ ይገባሃል? አባት መሐንዲስ ነው፣ በምክንያት የሚመራ፣ ለእንደዚህ አይነት ነገር ጨርሶ ቦታ የለውም። የምትለው ነገር ምን ማለት እንደሆነ ግን ገብቶሃል የኔ ልጅ? ፓውሎ ግን ማንም ምንም ቢል ግድ የሚሰጠው አልሆነም። የወላጆቹ ሐሳብ ኮሌጅ ገብቶ ሕግ እንዲማር ነበር። እሱ ግን እቴ ሕልሜ ደራሲ መሆን ነው ብሎ ከገጣሚ ጓደኞቹ ጋር በየባሕር ዳርቻው መዞርን ሥራው አደረገው። የሕግ ኮሌጅ አልገባም ብሎ ደራሲ ሆናለሁ ማለት ለወላጆቹ ጨርቅን ከመጣል በምንም አይተናነስም። እናም ይሄ የያዘው አባዜ ቢለቀው በሚል አፋፍሰው የአእምሮ ህሙማን መታከሚያ ሆስፒታል ውስጥ ጨመሩት። የነፍስ ጥሪ በመርፌና ኪኒን ይድን ይመስል በወቅቱ የነበረው የኤሌክትሪክ ንዝረት ሕክምናው electroshock therapy ው ሳይቀር ተሰጠው። ፓውሎ በሴት ጓደኛው እርዳታ ከሆስፒታሉ አምልጦ ወጣ። ቤተሰቦቹ ዳግም ይዘው አስገቡት። አሁንም አምልጦ ወጣ። ቤተሰቦቹ ለሦስተኛ ጊዜ ወደ አእምሮ ህሙማን መታከሚያ ሆስፒታል ካስገቡት በኋላ አዳንኩት ብሎ ይሁን አሊያም ተስፋ ቆርጦ አይታወቅም፣ ብቻ በስተመጨረሻ ሆስፒታሉ የ20 ዓመቱን ፓውሎን እንዳሻሁን ብሎ አሰናበተው። ከአእምሮ ሕክምና መስጫው ከወጣው በኋላ መቼም ከዚህ በኋላ ፕሬዝደንት መሆን አልችልም፣ ምክንያቱም አንዱ ይመጣና አይሆንም አይሆንም፣ ይሄ ሰውዬ እብድ ነበር፣ ፕሬዝደንት መሆን የለበትም ይል የለ።
Institution say, "Okay, I cannot run for presidency because they are going to come with this paper saying, 'Oh, he's crazy, he cannot run for president.' But besides that, I can do anything because I'm crazy."
ስለዚህ ፕሬዝደንት መሆን አልችልም፣ ከዚህ ውጭ ግን የፈለግኩትን መሆን እችላለሁ አልኩ የሚለው ፓውሎ ከሆስፒታሉ ከወጣ በኋላ ግን እስቲ ቤተሰቦቼን ደስ ይበላቸው በሚል ሕግ ለመማር ሕግ ኮሌጅ ተመዝግቦ ነበር። ግን አልሆነም። አንድ የሆኑ የወጣት ልቡ ደራሲ ሆናለሁ ብላ ሸፍታለችና ትምህርቱን ከአንድ ሴሚስተር በላይ መቀጠል አልቻለም። አቋርጦ ወጣ። ከዚህ በኋላ ወጣቱ ፓውሎ የዘመኑ ሞገድ ላይ ተሳፈረ። ጊዜው እንደ ጎርጎሮሳውያን አቆጣጠር 1967 ነበር። የምዕራቡ ዓለም ወጣት በመንግዴ አኗኗር ዘይቤ hippie ባህል ተጠምዷል። ፓውሎም በዚሁ የባህል ሞገድ ላይ ፊት ጣላ። ቀንደኛም hippie ወጣው። የዘመኑ ወጣት የመንግዴ hippie አኗኗር ዘይቤ አንዱ መገለጫ መጓዝ ነውና 200 ዶላር ብቻ ይዤ ደቡብ አሜሪካና ሰሜን አፍሪካ፣ ሜክሲኮና አውሮፓን ዞርኩ ይላል ፓውሎ። የመንግዴው ዘመን ትውልድ ካደረገው አንዱም አልቀረው። ቤተሰብና ማኅበረሰብ አታድርጉ ያሉትን ሁሉ የማድረጊያው፣ ሁሉን የመጠየቂያው ዘመን ነበርና ሌሎች ሃይማኖቶችን መርምሯል። ምትሃቱ ሳይቀር የተለያዩ መንፈሳዊ ስልቶች ውስጥም ተሳትፏል። የዘመኑ አንዱ ፋሽን የነበረው አደንዛዥ እጽ መጠቀሙ ሳይቀር ነው። ታዲያ በሕይወቴ በምንም ነገር አልጸጸትም የሚለው ፓውሎ ኮኤሎ አንድን ነገር ሳደርግ በሙሉ ልቤ ሙሉ ለሙሉ ስለማደርግ አንዴ ካደረግኩ በኋላ አልመለስበትም፣ አልጸጸትም ይላል። በወቅቱ አደንዛዥ እጽ መጠቀሙን አስመልክቶ እንደ ጎርጎሮሳውያን አቆጣጠር በ2006 በራሱ ሕይወት ታሪክ ላይ ተመርኩዞ በተሠራው El Camino a Santiago በተሰኘው ዘጋቢ ፊልም ላይ ሲናገር የአደንዛዥ እጽ ወይም drug መጥፎነቱ በውስጥ ያለውን አደርገዋለሁ የሚለውን ስሜት ነፃ ፍቃድን ይገለዋል ይላል።
አደንዛዥ እጽ መውሰድ የምትወደውንና የሕይወቴ ጥሪ ነው የምትለውን ነገር እንዳታከናውን ተነሳሽነትህን ይሰልበዋል፣ ሐሞትህን ያፈሰዋል። በቃ እጽህን ወሰድክ፣ ደስ አለህ፣ ረሳኸው፣ አለቀ። አደንዛዥ እጽ የመውሰድ ክፋቱ ይህ ነው ይላል ስመጥሩ ደራሲ።
The most important thing in your life, that it is the power of your will. You don't have any will anymore. You are there on drugs and you forget about fighting for things meaningful to you.
She who would valiant be 'gainst all disaster, let her in Constance.
በ38 ዓመቱ የሕይወቴ የምንጊዜውም ግብ ወደሚለው የድርሰት ዓለሙ ሁሉን ጣጥሎ በድፍረት እስኪገባ ድረስ ኩዌሎ አንዴ ተዋናይ፣ ሌላ ጊዜ ቲያትር አዘጋጅና ጋዜጠኛ ሆኖ ሰርቷል። 2001 የተሰኘች መጽሔትም አቋቁሞ ነበር። ከዘመነ ምንግዴው የተለያዩ አገራት ዙረቱ በኋላ እንደ ጎርጎሮሳውያን አቆጣጠር በ1972 ወደ ብራዚል ሲመለስ ደግሞ ራውል ሴክሳስ፣ ኤልያስ ሬጂናና ሪታ ሊ ለተሰኙ የብራዚል የሙዚቃ ከዋክብት የዘፈን ግጥም መጻፍ ጀመረ። ብዙም ሳይቆይ የኩዌሎ የዘፈን ግጥሞች መላው ብራዚል የሚያዜማቸው ሆኑ። በተለይም የሂንዱ እምነት ቅዱስ መጽሐፍ በሆነው ጊታ ውስጥ ባለውና አርጁና ክሪሽናን አንተ ማነህ ሲል በሚጠይቀው ክፍል ላይ ተመርኩዞ ለራውል ሴክሳስ የጻፈው ጊታ የተሰኘው የዘፈን ግጥሙ ሴክሳስን ወደ ላቀ ዝና መንጥቆት ዜማውን በመላው ብራዚላዊ አፍ የማይጠፋ ተወዳጅ ሆነ።
Eu sou o seu sacrifício, a placa de contramão, o sangue no olhar do vampiro e as juras de maldição. Eu sou a vela que acende, eu sou a luz que se apaga.
በወቅቱ የነበረው የብራዚል ወታደራዊ መንግሥት ግን ሶሻሊስት ኮሚኒስት የሚሸቱት የኩዌሎ የዘፈን ግጥሞችን አዝማሚያ አልወደደውም። ሁለቴ ታስሮ ተፈታ። ሦስተኛው ግን አፈናም ጭምር አለበት ሲል የሚያስታውሰው ኩዌሎ ወታደራዊ ፖሊሶች የነበርንበትን መኪና አስቁመው አስወረዱን።
I was arrested three times. But the third time, I was kidnapped. So they stopped the taxi and they went and they took me away from the taxi and I felt in the grass and they put a gun here and I looked in front of me and I saw a hotel. And I said, "My God, this is the last thing that I'm going to see in my life."
ሳሩ ላይ ጥለውኝ አንገቴ ላይ መሳሪያ ደገኑብኝ። ቀና ብዬ ሳይ መንገዱን ተሻግሮ ፊት ለፊቴ ሆቴል ይታየኛል። ኦ አምላኬ፣ በሕይወቴ መጨረሻ ሆቴል እያየው ልሙት፣ በቃ መሞቴ ነው አልኩ። ፍርሃት አይደለም፣ ገና 26 ዓመቴ ነበር። ሕይወትን ገና በቅጡ አልኖርኳትም ሲል ያስታውሳል። አፋኞቹ የመንግሥት ወታደሮች አንጠልጥለው እስር ቤት ወረወሩት። በእስር ቤት ዘግናኝ ማሰቃያዎችን ቀመሰ። በእስር ቤት ያየውን አስከፊ ማሰቃያ አስመልክቶ የአልጀዚራ ቴሌቪዥኑ ሪስ ካን One on One በተባለ ፕሮግራሙ ላይ የእስር ቤቱ ማሰቃያ እንዳንተ አይነቱ ሰው ላይ የሚያሳድረው ተጽዕኖ ምንድን ነው ሲል ጠይቆት ነበር። የኩዌሎ መልስ ግልጽና ቀጥተኛ ነበር። ፍርሃት፣ ጥልቅ ፍርሃት። ፈራሁ ይላል ኩዌሎ። ከእስር ቤት ከወጣሁ በኋላም ፍርሃቱ አልለቀቀኝም ነበር። ከእስር ቤት ብትወጣም እስር ቤት ውስጥ ይኖራል። እናም ፈራሁ። ከዛም ተጸጸትኩ። እዚህ ጋር ትክክል አልነበርኩም። ኦ አበዛሁት። ለምንድን ነው እንደ ሌላው ሰው ጸጥ ለጥ ብዬ የማልኖረው አልኩ። ከዚያም ነውጠኝነቴን ትቼ አርፌ በሥርዓት መኖር ጀመርኩ። በዚህ መልክ ለ7 ዓመታት ኖርኩ። ከዚያ በኋላ ግን አልቻልኩም። የእኔ ባልሆነ ባሕሪ እስከ መቼ እኖራለሁ? 7 ዓመት ላይ በቃኝ። ከዚያ በላይ መቀጠል አልቻልኩም። ፍርሃቱም ቀስ በቀስ ለቀቀኝ። ጊዜ ሁሉን ነገር ያድናል። ጊዜ አዳነኝ ይላል ኩዌሎ። የእስር ቤት ቆይታውና በዚያ ያየው ክፉ ትውስታ ቀስ በቀስ እየተረሳ ሲመጣ በፍርሃት ተኮማትሮ የነበረው ስነ ልቦናው እየተፍታታ መጣ። አንቀላፍቶ የነበረው እውነተኛ ማንነቱ ያንሰራራ ያዘ። ኩዌሎ አሁን ዕድሜው 30ዎቹን ተሻግሯል። የተጫነው ፍርሃት ተገፎ የድሮ እሱነቱ ቢመለስም ግን አሁንም ውስጥ ውስጡን የሚበላው ያ የወጣትነት ደራሲ የመሆን ሕልሙ የተዳፈነ መሻቱ እረፍት አልሰጥህ አለው። አሁን የኩዌሎ የምንጊዜም ሕልሙ ደራሲ መሆን ነው። ምንም እንኳ በዘፈን ግጥም ጸሐፊነቱ ዝናም ቢያገኝም፣ በቂ ገንዘብ ባያጣም፣ ይህ ለታዋቂ ብራዚላውያን ድምፃውያን የሚጽፈው የዘፈን ግጥም ግን ፈጽሞ የደራሲነት ጥሙን አያረካም። ለኩዌሎ የዘፈን ግጥም መጻፉ ደራሲነት ካለመሆኑም በላይ እንዲያውም ሙሉ ለሙሉ ወደ ድርሰቱ ዓለም እንዳልገባ እንቅፋት የሆነኝ እሱ ነው ብሎ ደምድሟል። እና ከዚያ አጣብቂኝ የመውጫው መንገድ ምን ይሆን?
ኩዌሎ ይህን ወቅት አስታውሶ ሲናገር፣ "በቂ ገንዘብ ነበረኝ፣ የምወዳት ሴት ከጎኔ አለች፣ ደስተኛ ነኝ። ቢሆንም ግን አንድ የጎደለኝ ነገር እንዳለ ይሰማኛል። ደራሲ መሆን እፈልጋለሁ። በዚህ አቅጣጫ ግን አንዲትም መስመር ጽፌ አላውቅም። 38 ዓመቴ ነው። ከዚህ በኋላ ሕልሜን መከተል ምን ዋጋ አለው እያልኩ ብሰለሰል ነበር" ይላል። እንዲህ በሐሳብ በሚናጥበት ወቅት በአንድ የአምስተርዳም ካፌ ውስጥ ያገኘው አንድ ምስጢራዊ ሰው ግን የኩዌሎን ሕይወት ሙሉ ለሙሉ ቀየረው። ኩዌሎ መምህሬና አቅጣጫ ጠቋሚ ነው የሚለው ይህ እንግዳ ሰው ኩዌሎን ከፈረንሳይ ተነስቶ ስፔን የሚዘልቀውንና 700 ኪሎ ሜትሮች የሚረዝመውን ሳንቲያጎ ዲ ኮምፖስቴላ የተባለውን መንፈሳዊ ጉዞ እንዲያደርግ ነገረው። ኩዌሎ በዚህ መንፈሳዊ ጉዞ ወቅት አንዳች ነገር ተገለጠልኝ ይላል።
El amor hizo
ከጉዞ በኋላ ኩዌሎ ጥሩ ገቢ የሚያገኝበትን በሙዚቃ ኢንዱስትሪ ውስጥ ያለውን ሥራውን እርግፍ አድርጎ ትቶ ሙሉ ጊዜውን በድርሰት ሥራው ላይ ለማዋል ወሰነ። እናም ሥራውን ለቆ ወጣ። ከዚያም በቀጣዩ ዓመት እንደ ጎርጎሮሳውያን አቆጣጠር በ1987 በመንፈሳዊ ጉዞ ላይ የሚያጠነጥነውን The Pilgrimage የተሰኘውን መጽሐፉን አሳተመ። መጽሐፉ እምብዛም አልተነበበም። የልጅነት ሕልሙን የተቀዳጀው ጎልማሳው ደራሲ ግን ተነበበ አልተነበበ ጉዳዩ አይመስልም። በቀጣዩ ዓመት ደግሞ ኋላ ላይ በዓለም አቀፍ ደረጃ እጅጉን የተወደደውንና የኩዌሎንም ዝና በመላው ዓለም ያናኘውን The Alchemist ን ጻፈ። የ The Alchemist ን ረቂቅ የገመገመው የመጀመሪያው አሳታሚ ለህትመት ብቁ አይደለም ሲል መለሰው። ሁለተኛው አሳታሚ እያቅማማ 900 ኮፒዎች ካሳተመለት በኋላ እሷው ተሸጣ ስታልቅ ከዚህ በላይ አሳትሜ አልከስርም ብሎ ህትመቱን አቆመው። ኩዌሎ ለዚህ እጅግ ለሚወደው መጽሐፍ ሌላ አሳታሚ ፍለጋ ተነሳ። እንደ ጎርጎሮሳውያን አቆጣጠር በ2013 ኩዌሎ ለኦፕራ ዊንፍሬ በሰጠው ቃለ ምልልሱ ላይ ሁኔታውን ሲጠቅስ እንዲህ ይላል። በ The Alchemist ውስጥ አንዲት ትልቅ መልእክት ያላት አረፍተ ነገር አለች። አንድን ነገር ስትፈልግ መላው ሁለንተና ያንን የፈለግከውን ነገር እንድታገኝ ያሴራል ትላለች አረፍተ ነገሯ። እኔም ታዲያ በዚሁ የመጽሐፉ መልእክት መመራት አለብኝ አልኩ። ምንም እንኳ የታተመ መጽሐፍ ዳግም ለማሳተም የሚፈልግ አሳታሚ በአብዛኛው ባይኖርም፣ ይህ መጽሐፍ ዳግም እንዲታተም ስለምፈልግ አሳታሚ መፈለግ ጀመርኩ፣ መጠየቅ ጀመርኩ፣ ማንኳኳት ጀመርኩ። በመጀመሪያ ያገኘሁትን አሳታሚ ይህ መጽሐፍ ከዚህ በፊት ታትሟል፣ ግን ተነባቢ እንደሚሆን እርግጠኛ ነኝ አልኩት። በሚገርም ሁኔታ እሺ አለ። ዳግም ታተመ። ኩዌሎ መጽሐፉን ቀጥሏል። ከ The Alchemist ህትመት 2 ዓመታት በኋላ እንደ ጎርጎሮሳውያን አቆጣጠር በ1990 ብሪዳ የተሰኘውን መጽሐፉን አሳተመ። ብሪዳ ተወዳጅ ሆነ፣ በስፋት ተነበበ። የዚህ መጽሐፍ ተነባቢ መሆን ደግሞ ከዚህ በፊት የታተሙትን The Pilgrimage እና The Alchemist ን ተፈላጊነት አናረው። ከዚህ በኋላማ ምኑ ይነገራል? የኩዌሎ መጽሐፍት በተለይም የ The Alchemist ተወዳጅነት እየናረ መጣ። ኩዌሎ 1001 ሌሊቶች በሚሰኘው የአረብ ተረት ስብስቦች ውስጥ እንዲሁም በፐርሺያው ባለቅኔና ተማላይ በሩሚ ግጥሞች ውስጥ በምትገኝ አንዲት አነስተኛ ጥንታዊ ተረት አጽመ ታሪክ ላይ በመመርኮዝ በጻፈው በዚህ መጽሐፍ ውስጥ ያለው እረኛው ገጸ ባህሪ ሳንቲያጎ እኔ ነኝ፣ የሳንቲያጎ ታሪክም የኔው የራሴው የሕይወቴ ታሪክ ፋና ነው ባይ ነው። ልቤና ነፍሴ ውስጡ አለ፣ በጭንቅላቴ ውስጥ ተጽፎ አልቋል ያለውን የዚህን መጽሐፍ ታሪክ ጽፎ ለማጠናቀቅ ከ2 ሳምንታት በላይ አልፈጀበትም። ወደ 56 ቋንቋዎች የተተረጎመው The Alchemist በመላው ዓለም ከ150 ሚሊዮን ቅጂዎች በላይ ተሸጧል። ይህም መጽሐፉን በታሪክ በከፍተኛ መጠን ከተሸጡ መጽሐፍት ውስጥ አንዱ ሲያደርገው፣ ደራሲው ኩዌሎንም ወደ በርካታ ቋንቋዎች ሥራዎቹ የተተረጎሙለት በሕይወት ያለ ደራሲ በሚል በጊነስ የዓለም ሪከርዶች መዝገብ ውስጥ እንዲሰፍር አድርጎታል። ሕይወትን እንደ ተአምር ለሚያየው ኩዌሎም ቢሆን የዚህ መጽሐፍ ስኬት ከአእምሮ በላይ ነው። እንዴት ሊሆን እንደቻለ መግለጽ ይከብዳል። እንደምገምተው ለውድቀት 10,000 ምክንያቶችን መደርደር ቢቻልም ለስኬት ግን ምንም አይነት ምክንያት ማቅረብ አይቻልም ነው የሚለው እሱ። በጎርጎሮሳውያኑ 1993 ዋርነር ብሮስ የተባለው ትልቁ የሆሊውድ ስቱዲዮ መጽሐፉን ወደ ፊልም ለመቀየር ፈለገ። ለዚህም የመጽሐፉን የፊልም መብት ከኩዌሎ ላይ በ250 ሺህ ዶላር ገዛ። ግን በአንድ ቅድመ ሁኔታ ነው። የፊልሙን ስክሪፕት ኩዌሎ ማጽደቅ አለበት። ሦስት ስክሪፕቶች አቀረቡለት። ኩዌሎ ሁለቱን ስክሪፕቶች አልወደዳቸውም። አንዱን ግን ወዶታል።
ችግሩ ግን የስቱዲዮ ሰዎች ደግሞ በተቃራኒው ኩዌሎ የወደደውን አልወደዱትም። ይልቁንም እሱ ያልወደዳቸውን ሁለቱን የወደዱት። በዚሁ ተፋረሱ። ኩዌሎ የሸጠውን የመጽሐፉን መብት በ500,000 ዶላር ልግዛችሁ አላቸው። ሊሸጡለት አልፈለጉም። ለዋርነር ብሮስ 500,000 ዶላር ምንድነች? ይሄ እንግዲህ የሆነው በ1993 ነው። እስከ ዛሬ ፊልሙ አልተሠራም። አሁን አሁን መቼም ቢሆን መጽሐፍቶቼ በፊልም እንዲሰሩ አልፈልግም ነው የሚለው። ስለዚህም መጽሐፌን በፊልም እንዳይሰሩ እንቅፋት እየፈጠርኩ እገኛለሁ ይላል ኩዌሎ ሳቅ እያለ። መቼም የሆሊውድ ነገር የሚታወቅ ነው። ፊልሙ ብዙ ተመልካች እንዲኖረው action ብጤ መክተት ፈልጓል። ኩዌሎ ደግሞ በምንም መልኩ የመጽሐፉ መንፈስ በሆሊውዳዊ ስልት እንዲጠፋ አይፈልግም። መጀመሪያ ላይ በቀረቡለት ስክሪፕቶች ነበር ደስተኛ ያልነበረው። አሁን አሁን ደግሞ ጭራሽ መጽሐፍቶቹ በፊልም እንዲሰሩ የሚፈልግ አይመስልም። መጽሐፍን በሽፋኑ አትገምት የምትል አንዲት ጥንታዊ አባባል አለች። ከዘመኑ ልምድ በመነሳት የምትነገርም ሌላ ምርጥ ብሂል እንሆ። Don't judge a book by its film። መጽሐፉን በፊልሙ አትገምቱ ነው ነገሩ። ዕድሜ ለሆሊውድና የዓለማችን የፊልም ዓለም ይህች አባባል በአብዛኛው ትክክል ሳትሆን አትቀርም። እናም ወደ ኩዌሎ ስንመለስ በኋላ ላይ እንዲያውም እስከ 2 ሚሊዮን ዶላር ድረስ አቅርቦ የ The Alchemist ን መብት ሊገዛ ጠይቆ ነበር ነው የሚባለው። ስቱዲዮ ፍቃደኛ አይመስልም። ስቱዲዮውን መልሶ አይሸጥለት፣ እሱም ፊልሙን እንዲሰሩ ስክሪፕቱን አያጸድቅ። እንዲሁ ተፋጠዋል ኩዌሎና ሆሊውድ። በሐምሌ 2021ም መጽሐፉን ወደ ፊልም ለመቀየር ተዋናይ መረጣ ድረስ ተደርሶ ነበር። ኩዌሎም ይህንን script በጣም ነው የወደድኩት ማለቱ ተሰማ። ጥቂት ቆይቶ ግን ይህም ዕቅድ ውሃ በላው። የፊልሙ ፕሮጀክት ቆመ። ኩዌሎ ቀድሞ እንደተናገረው በዚህ ፕሮጀክትም ላይ ሳንካ የፈጠረው እሱ ራሱ ሳይሆን አይቀርም። አቶ ኩዌሎ በእውነቱ ይሄ ነገር የሚያጽፍ ነው ያሰኛል።
Since, Lord, you do defend us within your spirit, we know we have
አለ ደግሞ የሀያሲያኑ ነገር። የፓውሎ ኩዌሎ ሥራዎች መወደድ በርካታ ሀያሲያንን አንገብግቧል። ግን ይህ ለምን ሆነ? ለዚህ በርካታ ምክንያቶችን ማንሳት ይቻላል። ሥራዎቹ በተለምዶ የተራቀቁ ከሚሰኙ የሥነ ጽሑፍ ሥራዎች የተለየ ቀለምና ለዛ ያላቸው መሆናቸውንና ሌሎችንም። ራሱ ፓውሎ ኩዌሎ ግን ሀያሲያኑ ስለሚሉት ነገር ምን ትላለህ ሲባል፣ ውይ እኔ እኮ ሂስ ብለው የሚጽፉትን መቼ አንብቤው አውቅና ይልና እንደገና በንዴት ብው ያደርጋቸዋል። የሀገሩ ብራዚል ሀያሲያን በእሱ ሥራ ላይ ያላቸው የመረረ ጥላቻ በአንድ ወቅት ተገቢ ያልሆነ ደረጃ ላይ ደረሰና በጎርጎሮሳውያን 1998 ፓሪስ ላይ በተካሄደ ዓለም አቀፍ የመጽሐፍ ኤግዚቢሽን ላይ ከየሀገራቱ 150 ደራሲያን ሲጋበዙ ፓውሎ ኩዌሎ ግን ሳይጋበዝ ቀረ። የሚገርመው ነገር በወቅቱ ሥራዎቹ በፈረንሳይ የባለ ከፍተኛ ሽያጭ ዝርዝር ውስጥ የገባለት ብቸኛው ብራዚላዊ ደራሲ ፓውሎ ኩዌሎ ነበር። ግን ሥራውን ሀያሲያኑ ስላልወደዱለት ብቻ ሳይጋበዝ ቀረ።
Paulo Coelho, the only Brazilian writer to occupy a place on the French bestsellers list, was not even invited.
ሰውየው ግን ብዙ ያሳለፈ ነውና እንዲህ አይነቱ ነገር ፈጽሞ የሚያበሳጨው አይመስልም። ስለዚህ ምን አደረገ? ባይጋበዝም በግሉ እንደ ታዳሚ ወደ መጽሐፍ ኤግዚቢሽኑ ሄደ። ይሄኔ ነዋ ተአምር የተፈጠረው። የፈረንሳዩ ፕሬዝደንት ዣክ ሺራክ መንግሥታዊ የክብር አቀባበል አደረጉለት። ሳያቋርጥ ለ7 ሰዓታት ያክል ለአድናቂዎቹ መጽሐፍቶቹን ሲፈርም ቆየ። ሌላው አስገራሚው ነገር ደግሞ የፓውሎ ኩዌሎ ሥራዎች በኢራን ያላቸው ተወዳጅነት። በዛች አገር ብቻ 4 ሚሊዮን ኮፒዎች ተሽጠውለታል። ለሌሎች ምዕራባውያን ደራሲዎች ዝግ የሆነችው ኢራን ለፓውሎ ኩዌሎ ግን። ኩዌሎና ኢራን ኮከባቸው ሳይገጥም አይቀርም። የኢራን መንግሥት ነው ለኩዌሎ የክብር ጥሪ ያቀረበለት። የትም አገር ሄጄ እንደ ኢራን ቤቴ የመሰለኝ አገር የለም ብሏል። ኢራናውያኑም እንደ ፓውሎ ኩዌሎ ሥራ የወደዱት የሌላ አገር ደራሲ ሥራ ያለ አይመስልም። በዚህ ብራዚላዊ ደራሲ ጽሑፎች ውስጥ የእነሱን የጥንት ታላላቅ ጸሐፊያን ለዛ ቅመምና ቃና ሳያገኙ አልቀሩም። የነ ዑመር ኸያም የነ ሐፊዝ አገርም አይደል አገሩ? የሆነ የእነሱን የሚመስል ነገርማ የፓውሎ ኩዌሎ ሥራዎች ውስጥ አግኝተዋል። የጥንት የድሮ የራስ የነበረ ግን የተዘነጋ፣ እንደ ዘነጉት የናጡት ከዘመን ጋር አገግሞ ለካስ ፍቅር ያማል ከርሞ ይል የለ የኛው ጸጋዬ። ጌራ ነበልባል ዘለላ እንደ መንጸባረቅ ጥላ ሽልም ሽፋልሽ ሲያጠላ ጌራ የልጅነት ፍቅር ድብቅ የዕድሜ ልክ ምስጢር አይሆንም እንጂ ቢሆንሽ ነፍሳችን ይኳረፍ ባክሽ። ሌት በቅዠት ተሰትረን ቀኑን በሰቀቀን ታንቀን ዕድሜያችን በምኞት ታጥራ ፍቅር አንድ ጊዜ ነው የሚገል እኛ ስንቴ እንሙት ጌራ ይለን የለኛው ጸጋዬ እንደዚያ ነው። ከዚህ በኋላ ባሉት ዓመታት ኩዌሎ በርካታ መጻሕፍትን አሳትሟል። እስካለንበት የጎርጎሮሳውያኑ 2023 ድረስም 32 መጻሕፍትን ለንባብ አብቅቷል። በአጠቃላይ በመላው ዓለም እነዚህ መጻሕፍቱ ከ320 ሚሊዮን ቅጂዎች በላይ ተሸጠዋል። በፖርቹጊዝ የሚጽፈው ኩዌሎ የፖርቹጊዝ ቋንቋ የምንጊዜውም የባለ ብዙ ሽያጭ መጻሕፍት ደራሲ ተሰኝቷል። ሥራዎቹ በ170 ሀገራት ታትመዋል። ወደ 83 ቋንቋዎች ተተርጉመዋል። በበርካታ ሚሊዮን የሚቆጠሩ በየሀገሩ የሚገኙ የጽሑፉ አፍቃሪያን መጽሐፍቱን ነፍስ ቀስቃሽና መንፈሳዊ ይሏቸዋል። ስፍር ቁጥር የሌላቸው የመጽሐፍቱ አፍቃሪያን መጽሐፍቱ ሕይወታቸውን እንደቀየሩ ይናገራሉ። ኩዌሎ የምጽፈው ለራሴ ነው፣ ራሴን ለማግኘት ይላል። መልስ አለኝ ብዬ አይደለም የምጽፈው፣ ልክ እንደ ሕፃን ጥያቄ ነው ያለኝ። የመጽሐፌ ዋነኛ ምክንያት የማላውቀውን የራሴን ክፍል ለማግኘት ነው፣ ለማየት ነው ይላል ስመጥሩ ደራሲ።
E além disso, mulher, tem outras coisas. Minha mãe não dorme enquanto eu não chegar. Sou filho único, tenho a minha casa pra olhar, eu não posso ficar.
ኩዌሎ ስሜቴ በቀላሉ ይነካል ይላል። ፊልም አይቼ አሊያም ከሆነ ሰው ጋር በስልክ አውርቼ ሊሆን ይችላል። ስሜቴ በቶሎ ይነካል፣ አለቅሳለሁ ይላል። በመላው ዓለም ከሚገኙ አንባቢያኑ ጋር ጥብቅ ቁርኝት ያለውና ሰዎችን እንደ ማግኘት የሚያስደስተኝ ነገር የለም የሚለው ኩዌሎ በማኅበራዊ ድረገጾች አጠቃቀሙ ወደር የለውም። በፌስቡክ 30 ሚሊዮን፣ በትዊተር ደግሞ ከ15 ሚሊዮን በላይ ተከታዮች አሉት። አራት ጊዜ አግብቷል። ኩዌሎ አሁን ላይ ከቅርጻ ቅርጽ ባለሙያዋና ሰዓሊዋ ፍቅረኛው ከክሪስቲና ኦቲሲካ ጋር ነው የሚኖረው። ከመጽሐፍቱ ሽያጭ ባገኘው ሀብትም ችግረኛ ሕፃናትንና አረጋውያንን የሚረዳ ድርጅት አቋቁሞ ይረዳል። ኩዌሎ ቃለመጠይቅ በተደረገለት ቦታዎች ሁሉ ማለት ይቻላል ደጋግሞ የሚያነሳትና ከራሱ የሕይወት ተሞክሮ አንጻር ትልቅ ቁም ነገር ያላት አንዲት መልእክት አለችው።
It's made possible by taking the first step. So whatever you want something, the whole universe will conspire for you to get it, but you have to take the step towards your dream. And then you'll be guided.
አንድ ሰው በመጀመሪያ ደረጃ የልጅነት ሕልሜ ይሳካል ብሎ ማመን አለበት የሚለው ኩዌሎ ሲቀጥል ሕልምህን ለማሳካት የመጀመሪያውን እርምጃ ውሰድ። ከዛ መላው ሁለንተና ሕልምህን እንድታሳካ በጥምረት ሆኖ ያብርልሃል፣ ይተባበርሃል ይላል። ለኩዌሎ ሕልም እንዳይሳካ እንቅፋት የሚሆነው ነገር የእወድቄውን ፍርሃት ነው ይላል። እሱን አስወግድ ሲል ይመክራል። የ75 ዓመቱ ኩዌሎ ከሞትክ በኋላ እንዴት መታወስ ትሻለህ ተብሎ ለቀረበለት ጥያቄ እኔ ከሞትኩ በኋላ ዓለም እንዴትም አድርጎ ቢያስታውሰኝ ግድ የለኝም፣ ግን ስሞት መቃብሬ ላይ እንዲጻፍ የምፈልገውን ልንገርህ። He died while he is alive፣ በመኖር ላይ ሳለ ሞተ የሚል ጽሑፍ ሐውልቴ ላይ እንዲሰፍር እፈልጋለሁ። ምክንያቱ ምን መሰለ ይላል ስመጥሩ ደራሲ፣ አብዛኛው ሰው የሚሞተው በቁሙ ነው፣ ከመሞቱ በፊት።
Since, Lord, you do defend us within your spirit, we know we have the